ሰላም ተመልካቾቻችን፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። ባየናቸው ወይም ደግሞ ባጋጠሙ ቪዲዮዎች ውስጥ መልካም ነገሮችን እንዳገኛችሁበት ተስፋ እናደርጋለን። እንደተማራችሁበትም ተስፋ እናደርጋለን ማለት ነው። በተከታታይ ለውጥ መፍጠር ትችላለህ በሚሉ ርዕሶች በሶስት part ኦች ብዙ አይነት ነገሮችን አቅርበንላችሁ ነበረ ማለት ነው። እና በዛው ውስጥ ለውጥ መፍጠር ትችላለህ በሚለው concept ውስጥ ብዙ አይነት መልካም ነገሮች ተገኝተውበት ነበር ማለት ነው። ለራሴም እንደ መልካም የወሰድኳቸው ነገሮች አሉ። በውስጥ መስመር comment ኦች መልካም መልካም ነው፣ ቀጥልበት፣ በርታ ላላችሁኝ እናመሰግናለን። ነገር ግን ሁላችሁም like፣ subscribe እና share ማድረጋችሁን አትርሱ ማለት እወዳለሁ ማለት ነው። ወደ ዛሬ ወይም ደግሞ ዛሬ ወደ አዘጋጀሁላችሁ ነገር ስገባ አብዛኞቻችን ሰዎች ሰው ስንሆን መለወጥ፣ ማደግ፣ መቀየር ደግሞ የምንፈልግበት ቦታ መድረስ የምንፈልግ አብዛኞቻችን ሰዎች ነን ማለት ነው። እና በዛ ውስጥ በምንኖርበት ሰዓት ወይም ደግሞ በአካሄድ ወይም በአኗኗር ለውጦቻችን ውስጥ የመጀመሪያው ደረጃ ችግር ከሚፈጥሩብን ነገሮች አንዱ የአቻ ግፊት ነው። ጓደኛዬ ደግሞ አብሮ አደጌ የእሱ ግፊት ነው። በሁለተኛ ደረጃ ደግሞ ይሄ የስንፍና ማለት ወይም ደግሞ ስንፍና ነገ አደርገዋለሁ የሚባል ነገር እንደ ችግር ወስደን የምናየው ነገር ይሆናል ማለት ነው። በሶስተኛ ደረጃ ደግሞ በርትቶ አለመስራት፣ መሰልቸት፣ ስልቹነት ማለት ነው። እና እነዚህን ሶስቱን ነገሮች እስኪ ዛሬ ለማየት እንሞክራለን ማለት ነው። እና ስልቹነት ለሚለው ነገር ብዙውን ጊዜ ለምሳሌ አንድ ሰው ደብተር ማንበብ ጀምሮ ሶስት ገጽ ካነበበ በኋላ በቃ ነገ አነበዋለሁ ብሎ ማስቀመጥ የሚባሉ ነገሮች በህይወታችን ውስጥ ነገን ወይም ደግሞ ነገን እንዳናይ ከሚያደርጉ ነገሮች ውስጥ አንደኛው ነው። ለምሳሌ እኔ አሁን ደብተር ይዤ አንድ ገጽ፣ ሁለት ገጽ፣ ሶስት ገጽ ካነበብኩ በኋላ መሰልቸት ወይም ደግሞ ልምምድ ስለሌለኝ በቃ ነገ ታነበዋለህ ምናምን ብዬ እንደ ቆሻሻ ዕቃ አስቀምጬው ጥዬው የሚሄድበት ነገር ሊኖር ይችላል። እና እሱኛውን ነገር ዛሬ ለምሳሌ ያው እንደ ልምምድ ከሆነ ወይም ደግሞ እንዳንሰለቸው ያን ነገር ለማድረግ ምን ማድረግ አለብን? ዛሬ ለምሳሌ ሶስት ገጽ ካነበብኩ በኋላ ጭንቅላቴ ሊያመኝ ይችላል። አዎ ሶስት ገጽ፣ ከዛ ነገ ስሄድ አራት፣ ከነገ ወዲያ አምስት፣ ከነገ ወዲያ ስድስት እያልኩ ሳልሰለች ለነገ እየበረታን እየበረታን መስራት የምንችልበት ነገር ለራሳችን ማመቻቸት ነው። በሁለተኛ ደረጃ ደግሞ ያለ ነገር ምንድነው? ይሄ የአቻ ግፊት ወይም ደግሞ ጓደኛ ነው። ጓደኛ እና በሳይኮሎጂ ወይም ደግሞ ይሄ በሳይኮሎጂ ወይም ደግሞ አእምሮ ጥናት ላይ ባጠኑ ሰዎች ውስጥ ከምናያቸው በጣም ጉልህና መልካም ነገሮች ውስጥ አንደኛው ምን መሰላችሁ? ብቻው የሚሆን ሰው አይምሮ ወይም ደግሞ ውስጡ ሰላም የሆነ ሰው ነው። ብቻው የሚሆን ሰው፣ ብቻውን መራመድ የሚችል፣ ብቻውን ነገሮችን ማድረግ የሚችል፣ ብቻውን ካፌ መግባት የሚችል ሰው፣ ብቻውን መወሰን የሚችል ሰው፣ ብቻውን መራመድ የሚችል ሰው በጣም ያ ሰውዬ ሰላማዊና አይምሮም ንጹህ የሆነ ሰው ነው። ከሰዎች ጋር ግን ተሰብስቦ ሚጮህ ሚንጫጫ ምናምን ሰው ውስጡ ያ ጫጫታ በማይኖርበት ሰዓት ሰላም የማይሰማው ሰው ብቻውን መሆን አይችልም። ብቻውን በሚሆንበት ሰዓት የአእምሮ ጥያቄዎች አሉበት። የአእምሮ ጥያቄያችንን የምንመልስበት መልካሙ ነገር ብቻችንን በምንሆንበት ሰዓት የጽሞና ጊዜዎች እናገኛለን። ያለበዛ ግን ከሰዎች ጋር ከየሆነ ሰው ጋር ተለጥፌ የምኖር ከሆነ የመጀመሪያው ስራዬን መስራት አልችልም። ማንበብ ከፈለኩ ሳላነብ ነው የምውለው። ለምን? የሆነ ልጁ ካፌ መሄድ ሊፈልግ ይችላል ጓደኛዬ፣ ወይም ደግሞ መዞር ፍላጎት ሊኖረው ይችላል። ስለዛ ለጓደኛዬ ብዬ ያንን ነገር ማድረግ እችላለሁ፣ ወይም ደግሞ ጀምርና ሳላደርገው የምፈልገውን ነገር ሳላደርገው እውላለሁ ማለት ነው። በዛ ሰዓት ለምሳሌ እድሜ ቆሞ አይጠብቀንም። በሰራን ሰዓት ነው የሚከተለን። ሰው እኔ ይሄን ሸሚዝ ቆንጆ ሸሚዝ አድርጌ የምሄደው ስሰራ ነው፣ ሳነብ ነው። ያን ማየውን ከሆነ ግን እንዳልኳችሁ ለድህነት ቅርብ ነን፣ ለመውደቅ ቅርብ ነን፣ ለመሞት ቅርብ ነን። ጓደኛዬ አንብቦ መጥቶ 15 ደቂቃ አንብቦ መጥቶ ከኔ ጋር ሊዞር ይችላል። የአቻ ግፊቶችን ተቋቁመን አሸንፈን መውጣት የምንፈልግ ሰዎች ከሆነን ብቸኝነትን መምረጥ መቻል አለብን። ያን ብቸኝነት በምንመርጥበት ሰዓት እኛ እናሸንፋለን። ለምን? እኔና ጭንቅላቴን የምንነጋገረው ማድረግ ትፈልጋለህ? አዎ እቀጥላለሁ። መሄድ ትፈልጋለህ? አዎ መሄድ እፈልጋለሁ፣ እቀጥላለሁ። እዛ ጋር ሌላ ጭንቅላት አልጠይቅም፣ ወይም ደግሞ ሌላ ጓደኛ መርጬ ይዤ አልሄድም። ያ በሚሆንበት ሰዓት ብቸኛ ሰው ማድረግ የሚፈልጋቸው ነገሮች በሙሉ አድርጎ ይሄዳል። ሶስተኛው ደግሞ እንዳልኳችሁ ስንፍና ነው። መስነፍ ማለት በብዙ አይነት መልኩ መስነፍ አለ። መራመድ ፈልገን ደክሞኛል ስል ያ ስንፍና ነው። አይምሯችን ሁሌም ብርቱና ንቁ ነው። እኛ ራሳችንን በገደልነው ወይም ደግሞ ኩምትር ባደረግነው ቁጥር እሱም እየተኮማተረ ይሄዳል ማለት ነው። ለዛሬ እቺ ነች። አመሰግናለሁ። ሰላም።